ተነስ። ለዚህ document ነው የምጸልየው።
እሺ።
Challenge ያለው ልክ ነው።
አዎ፣ ልክ ነው፣ ልክ ነው።
ይሄዳል፣ ተቀባይ የለም። በዚህ ሰይጣን lockdown አድርጓል።
አዎ።
እንደዚህ ሰይጣን እየከሰኝ ነው አለው። ልምታ።
አዎ፣ ይመታ።
እግዚአብሔር እንደ በዚህ document ላይ አለ አውሬ እግዚአብሔር ወጋው።
አሜን። ይወጋ።
አንተ ማለት ነው የኑሮ ችግር ብዛት ራሴ ጋር እየተናደርክ ነው አለው።
አዎ።
ራስህ ላይ ማለት ነው።
ትክክል።
ሰው ላይ አይደለም፣ አንተ ራስህ ላይ ተናደርካለህ።
ትክክል ነው።
የማይለቀስ ሰው ትመስላለህ። እየለቀስክ ነው ኖርክ እስከ ዛሬ ድረስ።
ትክክል ነው።
በመከራ ከመኖር ይልቅ ቢወስድ ይሻለኛል እስከምትል ድረስ።
አዎ።
ጌታ እንደዚህ ይላል፣ አንተ ላይ የተረባረቡ ሁሉ ይቆማሉ።
በባለቤቴ ላይ ነው፣ በሀሜት እሱ እንደዚህ ነው፣ እኔ አላቅም። በፊት ጠጪ ቃሚ ነበርኩ። ጌታን ካገኘው በኋላ
ባለቤትና አንተ እንድትፋቱ የሚያደርግ መንፈስ ነውና የሚረባረቡ፣ አንተ ላይ የሚረባረቡ እያንዳንዱ አሁን ይቆማሉ።
ይህን ባለፈው አሳይቻለሁ፣ መተህልኛል። ማይሆን ነው ግን መግባት አይቻልም።
መታው፣ አንድ ጊዜ ገባ፣ ሰውየው አላገኘም። እ ልክ ነው ማውራት?
ልክ ነው።
አምጣ ሰውዬ ላገናኝ።
አሜን፣ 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 አሜን።
ይኸው አንተ ማለት ነው ባለቤት ትወዳለህ?
አዎ።
በጣም ትወዳለህ?
ያው በጸም ብዙም።
Half ልብ ይሆናል አንተ ሚስት ላይ።
ትክክል።
Half ልብ እንደዚህ፣ አንድ እግር እንደዚህ፣ አንድ እግር እንደዚህ ነው።
አዎ።
ካልሆነ ለቀ ለማሄድ ከሆነ መቆም።
አዎ።
ሰይጣን ከሚስት ጋር እንድጣላ፣ እሷም አንተ እንድጠራጠር፣ ሌሎቹም አንተ እንድጠራጠር፣ ሚስት ላይ የመጡ ስለ አንተ መጥፎ ነገር እየዶለቱ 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 እሱ ከአንቺ ውጭ ሌላ ሴት ጋር፣ እሱ ከአንቺ ውስጥ ሌላ ሴቶች ጋር እንደዚህ ብሎ ሚስት ላይ መጥፎ መርዝ ተዘርቶብሃል።
ልክ ነው። ከእነሱ ጋር ነው። እኔ ወንድም የለኝም፣ እህት የለኝም። ጌታ ብቻ ነው ያለ። አባትን ሰው አጎት፣ እህት፣ ወንድም አለዋል።
እሷ እኮ ከአንተ ጋር መተኛትም አትፈልግም።
አዎ።
የአንተ ሚስት ከአንተ ጋር ራሱ መተኛት አትፈልግም። በቃ በጣም ከአንተ ልቡ እሷም አዝኗል። አንተም ደግሞ አየር ላይ ነው ያለው። በሱስ ልትሞት ነበረ።
አዎ።
በሱስ እንዳልሞት ያረክ እግዚአብሔር እቺ ሚስት ስለሰጠኝ ነው። እቺ ሚስት ለአንተ ብዙ መቃብር ደፍኗለች።
አዎ፣ ትክክል።
አንተ በሱስ ዓለም ውስጥ ነበር ጊዜ ብዙ ነገር አሳልፈሃል።
አዎ።
ብዙ ነገር አድርገሃል።
ትክክል።
የአንተ ህይወት እዛም እዛም ነበረ።
አዎ።
ከብዙ ጋር እየሄድክ ነበረ።
ትክክል።
ከብዙ ጋር ሴቶች ጋር ያሳልፍ ነበረ።
አዎ።
የአንተ ሚስት ብዙ ነበረ እዛ።
አዎ።
እሷ ግን አንተ ታማ እየጠበቀች ነበረ።
አዎ።
አንተ እዛ ሌባ ነበርክ።
አዎ።
ዛሬ ጌታ እንደዚህ ይላቸዋል፣ ለሚስት እንዳታመኑ የሚያደርጋቸው አውሬ እግዚአብሔር ወጋው።
አሜን። አሜን። ይወጋ። አሜን።
ተወጋ ብሎት።
ተወጋ።
እሷ አንተ ላይ አዝናለች። ከዚህ እንደሄድክ እንዳገኘው ወይ በምንም በምንም እንዳገኘው እግሯ ስር ውደቅና ይቅርታ ጠይቅ።
እሺ።
አንተ ብዙ ሚስት ነበረ።
አዎ።
ሴት እየቀያየርክ የሚተኛ ሰው ነበርክ።
አዎ።
በዚህ ጉዳይ ሰይጣን ጤና ላይ ቀንበር አስቀምጦ ነበረ። በጤና ልትሞት ነበር፣ ታውቃለህ?
አዎ።
በሽተኛ ልትሆን ነበር።
አዎ።
በበሽታ ልትሞት ነበር። ሰይጣን ልጠቃ ነበር። አንተ ሁሉ ነገር እየቃምክ ምን እንዳርክ ምን እንዳርክ በዛ ልጠቃ ነበር።
አዎ። አዎ።
ከዛ በኋላ ከዚህ ሁሉ ጠብቆ ኢየሱስ ከዚህ ሁሉ ሸሽጎ ያኖረ ለሚስቱ ነው። ሚስት እግር ስር ወድቀህ ይቅርታ ትጠይቃለህ። አንተ ነው ያጠፋ፣ አንተ ነው ችግር አለው።
አዎ፣ እኔ
ሁለቱ እጅ ከፍ አድርግ። እግዚአብሔር ሆይ፣ ጥፋቴ በደሌ ሁሉ ይቅር በል፣ እጠበኝ፣ ከኔ ጋር ይሁን።
እግዚአብሔር ሆይ፣ ጥፋቴን በደሌን ሁሉ ይቅር በል፣ እጠበኝ፣ ከኔ ጋር ከዚህም በኋላ ሚስቴ በፍቅር እወዳታለሁ።
ከዚህም በኋላ ሚስቴ በፍቅር እወዳለሁ። ቆይ፣ ሚስቴ እወዳለሁ በል።
ሚስቴን እወዳታለሁ።
I love you my wife በል።
I love my wife.
ሂድና እግሯ ስር ውደቅ።
እሺ።
ሰምታል?
አዎ፣ ሰምቻለሁ።
አዎ፣ ነግሬዋለሁ።
አሜን፣ አሜን፣ አሜን።
ስሜ ማስረሻ እባላለሁ። የመጣሁት ከኮተቤ ነው። ዛሬ እግዚአብሔር ያገኘኝ በጣም በሚያስቸግረኝ በቤቴ ውስጥ የነበረ ተግዳሮት ነበረ። በኑሮዬ በእኔና በባለቤቴ መሀል ብዙም ግብቡነት የለም። አንዳንድ ችግሮች ነበሩ፣ የአሉባልታዎች። እነዛን ነገር ዛሬ እግዚአብሔር በይፋ ተናገረኝ።
Challenge ያለው ልክ ነው።
አዎ፣ ልክ ነው፣ ልክ ነው።
ይሄዳል፣ ተቀባይ የለም። በዚህ ሰይጣን lockdown አድርጓል።
አዎ።
እንደዚህ ሰይጣን እየከሰኝ ነው አለው። ልምታ።
አዎ፣ ይመታ።
እግዚአብሔር እንደ በዚህ document ላይ አለ አውሬ እግዚአብሔር ወጋው።
አሜን። ይወጋ።
አንተ ማለት ነው የኑሮ ችግር ብዛት ራስህ ጋር እየተናደርክ ነው አለው።
አዎ።
ራስህ ላይ ማለት ነው።
ትክክል።
ሰው ላይ አይደለም፣ አንተ ራስህ ላይ ተናደርካለህ።
ትክክል ነው።
የማይለቀስ ሰው ትመስላለህ። እየለቀስክ ነው ኖርክ እስከ ዛሬ ድረስ።
ትክክል ነው።
በመከራ ከመኖር ይልቅ ቢወስድ ይሻለኛል እስከምትል ድረስ።
አዎ። አዎ።
ጌታ እንደዚህ ይላል፣ አንተ ላይ የተረባረቡ ሁሉ ይቆማሉ።
በባለቤቴ ላይ ነው፣ በሀሜት እሱ እንደዚህ ነው፣ እኔ አላቅም። በፊት ጠጪ ቃሚ ነበርኩ። ጌታን ካገኘው በኋላ
ባለቤትና አንተ እንድትፋቱ የሚያደርግ መንፈስ ነውና የሚረባረቡ፣ አንተ ላይ የሚረባረቡ እያንዳንዱ አሁን ይቆማሉ።
እውነት እግዚአብሔር በዚህ ቤት አለ። እግዚአብሔር ብዙዎችን እየፈወሰ ነው፣ እያየሁ ነው።
እኔ እዚህ church ስመጣ በቅርብ ጊዜ ነው የመጣሁት። ሶስተኛ ጊዜ ነው፣ አራተኛ ጊዜ ነው። በምመጣበት ሰዓት ሁሉ ግን miracle ነው የማየው። የማይሆን አንዳንዴ በቃ ለሰው አይምሮ የሚከብዱ ነገሮች ሁሉ የማየውባቸው ቦታዎች ናቸው እነዚህ። LJ church የሚባል እስኪ ምናምን እንዲህ ሰፈሩን አውቀዋለሁ። ስለዚህ በኋላ እንደዚህ ተአምራቶችን አየሁኝ። በዛ ላይ ተአምራቶችን አየሁኝ። ሳይ ጊዜ ነው የመጣሁኝ። መጥቼ ያየሁት ነገር እውነትም ትክክለኛ ነገር ነው። በቤቴ ባየሁት እዚህ መጣሁኝ። በትክክለኛ መልኩ ነው ያየሁት እና በእኔም ደረሰ። ትክክለኛነቱ ወደ ራሴ የተገለበጠ ማለት ነው። ማያቸው ነገሮች ተአምራቶች ሁሉ በሰው ላይ የሚያስገርሙ የሚያስደንቁ የነበሩት በራሴ መጣ። ዛሬ እግዚአብሔር ጎበኘኝ በዚህ ቤት ውስጥ ማለት ነው። በበሽታ የሚሰቃዩ አንዳንድ ግራ የገባቸው ብዙ ወሬዎች አሉ። ያንን ወደ ጎን ትቶ ወደ ጌታ ቤት መምጣት በጣም ለራስም ሆነ ለቤተሰብ ቀና መንገድና ቀና አስተሳሰብ የሚያዝበትና ሕይወት የሚሻሻልበት ነው። ሰው ለመጠጥና ለሌላ ነገር ቀጠሮ ከሚይዝ ወደዚህ ወደ LJ church መጥቶ እግዚአብሔር ቤት ቀጠሮ ይዞ የእግዚአብሔርን ቃል እንዲካፈል ፕሮግራም አድርጎ ወደዚህ ቢመጡ ደስ ይለኛል። እኔን የሚያውቁኝ አሁን አሉ። በዚህ ሲያዩኝ በቃ እኔን የምታውቁኝ ሁሉ እኔ በዚህ የደረሰልኝ እግዚአብሔር የደረሰልኝ ሰው ስለሆንኩኝ እናንተም እንደኔ ነው። በምታገኙ አጋጣሚም ጠይቁኝ፣ ምላሹን እሰጣችኋለሁ። ለይሁዳ አንበሳ ሁሉ ይቻላል።
እግዚአብሔር ቪዛ ሰጥሻል።
አሜን። ዛሬ አሻራ ሰጥቼ ነው የመጣሁት።
ክርክር እንዳይው በዛ በር እንዳይከፈት ክርክር አለ። ትገባለህ፣ lockdown ትገባለህ፣ lockdown የሚከረክር መንፈስ አለ። ልምታው።
ይመታ።
ቪዛ ስትሰጥ ያለ።
አሜን። አሻራ ሰጥቼ መጣ አውስትራሊያ ዛሬ። አሁን በዛው ነው የመጣሁት።
የተከለከላችሁበት ቦታ ሁሉ ትገባላችሁ።
አሜን።
የተከለከላችሁ አገር ሁሉ ትገባላችሁ።
አሜን።
ሰው የከለከለ፣ መንደር የከለከለ ሁሉ ትገባላችሁ።
አሜን።
እግዚአብሔር አስከፈተው።
አሜን።
እግዚአብሔር አስገባውት።
አሜን።
አዲስ ደጅ ተከፈተ።
አሜን።
ተከፈተ።
ሃሌሉያ። አሜን።
ያንቺ ህይወት ውጣና ውረድ ነው።
Yes.
ያው ልታብድ ነበረ እኮ የሆነ ወር ዓመታት እብድ ልትሆን ነበር። Crazy ልትሆን ነበር። ሁሉ ነገር ተቆላልፎ የምትሄድበት ቦታ ሁሉ አጥተሽ በር ዘግተሽ የለቀስክበት ወራት ነበር።
እውነት ነው። እውነት ነው። Yes, እውነት ነው።
በር ዘግተሽ ሁሉ አስቀየሙሽ፣ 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 አስቀየሙሽ ሄዱ ከአንቺ።
Yes. እውነት ነው።
ያስቀየማሉ ይሄዳሉ። ያስቀየማሉ ይሄዳሉ። አሁን ይሄ በር የሚከፍት እግዚአብሔር አንቺ ስለፈለክም ወይ ያም ስለፈለገ አይደለም፣ ለራሱ ክብር ነው እግዚአብሔር የሚከፍተው።
Yes, አሜን።
ይኸው የተዘጋ በሮች ከፍቸዋል።
አሜን።
በሮቹ ከፍቸዋል።
አሜን።
ደጆቹ ተከፈተ።
አሜን።
ደጆቹ ተከፈቱ።
አሜን።
ተከፈተ።
አሜን።
Family ያችሁ ውስጥ ሰይጣን በምንም እንዳይሳካ ያደረጉ ሰዎች ናቸው። Everything lockdown። እንደዚህ ቁም፣ እግዚአብሔር ጠበቅ፣ እግዚአብሔር ወደ አንቺ ዘንበል ይላል።
አሜን።
ትሄዳለሽ።
አሜን።
አሻራ ሳይሆን እኔ ቪዛ ነው ያየው።
አሜን።
አንቺ አሻራ ነው የምሰጥ ነበረ።
ዛሬ ሰጥቼ መጣሁ ቪዛውን ልጠብቅ።
አሻራ አዎ፣ እኔ የሚያየው አሻራ ሳይሆን ቪዛ ነው።
አሜን። ሃሌሉያ። አሜን። ሰይ ይችላል።
አሻራ ሳይሆን እኔ ያየው ቪዛ።
አሜን።
ተሰጥቷል ቪዛ።
አሜን።
መንገድሽ ክፍት ነው። መንገድሽ ግን ያለ ጉቶ ልነቀል።
ይነቀል በኢየሱስ ስም።
ልክ ወደዛ ከተማ ከገባሽ በኋላ challenge ያጋጥማል። የሚያጋጥም challenge ስለ ህይወት ጉዳይ ነው። ስለ ህይወት ጉዳይ challenge ያጋጥምሻል። ያ challenge በጣም ትመራለሽ። ሄደሽ እንድትበሳጭ ያደርጋል። ጌታ እንደዚህ ይላል፣ ቀድሜዋል፣
አሜን። ሰይ I receive it.
ቀድሜዋል።
አሜን።
ያው እግዚአብሔር እንደዚህ ይልሻል፣ ወንጌልም ትሰራለሽ።
አሜን። መሻቴ ነው።
ወንጌል ወንጌል ስታገልግል አያለሁ።
አሜን። አሜን።
ያንቺ መጨረሻው አገልጋይ ነሽ።
አሜን። ሃሌሉያ። አሜን።
Okay።
አሜን።
ብዙ ነገር ነበረ አማራጭ ትተሽ ነው የቆመሽው።
Yes.
ከአንቺ ጋር ያሉ ብዙ ሰዎች shoot አድርገዋል።
አዎ።
አንቺ ግን በጌታ ፊት ነው አለሽ።
እውነት ነው።
ማንም አልጠበቅም። አንቺ እንደዚህ ወጣት ነሽ። ብዙ ህይወት እንግዲህ ነበረ lockdown አድርግሽ፣ እዚህም ነበረ lockdown አድርግሽ።
እውነት ነው። እውነት ነው። እውነት ነው።
ሰይጣን ብዙ አዛዝነዋል፣ አስቀምጦሻል።
እውነት ነው።
ያዘነሽው አለ ትተሻል።
ትቻለሁ።
ውርደሽ የሚጠበቁ ሰዎች ጎንሽ ላይ ነው አለ።
እውነት ነው።
የደወሉሽ የትም አትሄድም የሚሉ ሰዎችም አሉ፣ የሚያስፈራሩም አሉ። ጌታ እንደዚህ ይልሻል፣ እነሱ እያለ shoot
አሜን።
Shoot ታደርጋለህ።
አሜን። ሃሌሉያ።
እዚህ ያለ ጉቶ ሁሉ ላንቺ አይደለም። እግዚአብሔር ላንቺ ንስር አዘጋጅተዋል።
አሜን።
ለፋይናንስ ልጸልይ በኢየሱስም ፋይናንስ በር ከፍቸዋል።
አሜን።
የፋይናንስ ጥርጣሬ ያለውና ልምታው።
ይመታ።
የሚያስገባው እግዚአብሔር ነው በል።
የሚያስገባው እግዚአብሔር ነው፣ ብር አይደለም።
ብር አይደለም በል። ቻው።
አሜን።
ስሜ ሮማን አየለ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። ዛሬ እግዚአብሔር ያደረገልኝ የሆነ process ነበረኝ የውጪ እና ዛሬ አሻራ ልሰጥ ነበር የሄድኩት። አሻራ ሰጥቼ ቀጥታ ወደዚህ ነው የመጣሁት። ቸርቹንም ብዙ አላውቀውም፣ በመጠየቅ ነበር የመጣሁት እና ልክ ስመጣ ጽፌ ነበር፣ ጌታ ሆይ በነብዩ ቪዛዬ ይመታ ብዬ ማለት ነው። እና ነቢይ እያገለገለ ወደ እኔ ጋር ልጸልይልሽ ብሎ ስነሳ ቪዛሽ ተመታ ነው ያለኝ።
እግዚአብሔር ቪዛ ሰጥሻል።
አሜን። ዛሬ አሻራ ሰጥቼ ነው የመጣሁት።
ክርክር እንዳይው በዛ በር እንዳይከፈት ክርክር አለ። ትገባለህ፣ lockdown ትገባለህ፣ lockdown የሚከረክር መንፈስ አለ። ልምታው።
ይመታ።
ቪዛ ስትሰጥ ያለ።
አሜን። አሻራ ሰጥቼ መጣ አውስትራሊያ ዛሬ። አሁን በዛው ነው የመጣሁት።
የተከለከላችሁበት ቦታ ሁሉ ትገባላችሁ።
አሜን።
የተከለከላችሁ አገር ሁሉ ትገባላችሁ።
አሜን።
ሰው የከለከለ፣ መንደር የከለከለ ሁሉ ትገባላችሁ።
አሜን።
እግዚአብሔር አስከፈተው።
አሜን።
እግዚአብሔር አስገባውት።
አሜን።
አዲስ ደጅ ተከፈተ።
አሜን።
ተከፈተ።
ሃሌሉያ። አሜን።
ያንቺ ህይወት ውጣና ውረድ ነው።
Yes.
ያው ልታብድ ነበረ እኮ የሆነ ወር ዓመታት እብድ ልትሆን ነበር። Crazy ልትሆን ነበር። ሁሉ ነገር ተቆላልፎ የምትሄድበት ቦታ ሁሉ አተሽ በር ዘግተሽ የለቀስክበት ወራት ነበር።
እውነት ነው። እውነት ነው። Yes፣ እውነት ነው።
በር ዘግተሽ ሁሉ አስቀየሙሽ፣ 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 አስቀየሙሽ ሄዱ ከአንቺ።
Yes. እውነት ነው።
ያስቀየማሉ ይሄዳሉ። ያስቀየማሉ ይሄዳሉ። አሁን ይሄ በር የሚከፍት እግዚአብሔር አንቺ ስለፈለክም ወይ ያም ስለፈለገ አይደለም፣ ለራሱ ክብር ነው እግዚአብሔር የሚከፍተው።
Yes፣ አሜን።
Already እኔም መሻቴ እሱ ነበርና የእውነት እግዚአብሔር በቃ ይሰራል። እኔ ነግሬው አይደለም፣ ምን እንዳያስኩት አይቶ አይደለም፣ ግን በቃ እግዚአብሔር ያያል። አገልግሎቱን እኔ በቅርብ ነው፣ አንድ ወር አልሆነኝም። Still TV ውን ድንገት ነው የመጣውና አልተኛም። የእውነት በቃ አገልግሎት ቁጭ ብዬ እባረክበታለሁ። የሚያመጣቸው ቃላቶች ምናምን ትንቢቱና እንጃ የተለየ ነው፣ ለእኔ የተለየ ነው ብዬዋለሁ። እና እግዚአብሔር ይመስገን እንደዚህ አይነት ነቢይ ለምድራችን ስለሰጠን። እስከ ዛሬ ባለማወቄ ራሱ ቅድም 2010 ጀምሮ ሲባል እንዴ የቆየ ነው እንዴ ብያለሁኝ እና እግዚአብሔርን እጅግ አድርጌ አመሰግነዋለሁ ስለሱ። ብዙ ጥያቄ ያለባቸው ሰዎች መጥተው ወደ እግዚአብሔር ቤት ወደዚህ ቤት መጥተው ቋጠሯቸው ቢፈታ፣ እውነት ለማንም ነግሬ አይደለም፣ እግዚአብሔር አይቶ ፈታው እንትኔን። እና እሱ ብቻ አይደለም፣ ቪዛዬ ከመጣ financial ብዙ ብር ያስፈልጋል ብዬ ነበርና ነቢይ ተሄደ በኋላ ተመልሶ የፋይናንስ ችግርም አለ።
ለፋይናንስ ልጸልይ። በኢየሱስ ስም ፋይናንስ በር ከፍቸዋል።
አሜን።
የፋይናንስ ጥርጣሬ ያለውና ልምታው።
ይመታ።
የሚያስገባው እግዚአብሔር ነው በል።
የሚያስገባው እግዚአብሔር ነው፣ ብር አይደለም።
ብር አይደለም በል። ቻው።
አሜን።
ብሎ ነበር እንደገና ለፋይናንስ የጸለየልኝና በፋይናንስም በተለያየ ችግር ያለባቸው ሰዎች ወደዚህ church መጥተው ቋጠሯቸው እንዲፈታ መልእክቴን አስተላልፋለሁ። ለይሁዳ አንበሳ ሁሉ ይቻለዋል።